እኮ ልጨርሳቸው። ሰው እያለቀሱ ነው።
እናንተ ስላላችሁ ወይ ደግሞ እናንተ እንደዛው ስላላችሁ
ቲቪም እዚህ ጋር እያለቀሱ ነው። ሁላችንም እየገባን ነው። ሰው ያለቅሳል፣ እየታመመ ነው። I understand የእናንተ የምታስቡት ነገር I understand። ሰው እየታመመ ነው። I understand። እኔ stupid አይደለም፣ እየገባኝ ነው። እነሱ ደግሞ ይህንን ነገር አልተረዱትም። እንዴት ብለሽ ነው የምታስረጃቸው? አልገባቸውም። ሰው እየታመመ ያ ያሉ TikTok የሚያቆይ ልጨርስ።
ይፈታል። በቃ ወላሂ ብሬ ነው ነገሩ ይፈታል። ትጂ ጠዋት እንዳወራ ነው እና እኔም ወላሂ ብሬ ነው። እኔ የቻልኩትን እያደረግኩ ነው፣ ጥረት እያደረግኩ ነው እነሱ ታርቆ እንዲመጡልኝ ማለት ነው። እዚህ ጋር
እነሱ ደግሞ ያያሉ፣ ታያለሽ፣ ታውቂያለሽ።
ስለው ምን እላለሁ? Comment ኡን እናንተ አንዱ ሰላም ያወራል፣ አንዱ comment እንደዛ ይሰደባል ምናምን ብዙ ብዙ እንትን ብዙ ሰዎች ውስጥ እያወራ እንደዛ ነው የሚባለው ማለት ነው። እና ስለዛ ደግሞ ማንም ሰው እስቲ comment ላይ ተንጫጩ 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 የሚተውት ቀን በሰላም ሆኖ ይመጣሉ። خلاص።
Plus ደግሞ እነሱ ያነባሉ። YouTube ትንንሾቹንም YouTube ያያሉ፣ TikTok ላይ ገብተው ያያሉ።
እነሱን ያወኩበት ቀን የተረገመ እነሱን ያየሁበት እነሱ ልቤ ውስጥ የገቡበት የተረገመ ቀን ነው ማለት ነው።
በደንብ ነው የሚያዩት።
ማርያምን።
ያነበቡት ደግሞ እኔ ማንም ሰው እንደዛ ነው ስድብ የወረደ
በህይወት እንደዚህ ተሰብሮ እንኳን አያውቅም። በህይወቴ ማለት ነው።
ብሩክን ሀሰንን እንደምለው እንደዛ ሀይሚ ነው ምናምን ይላሉ፣ ይሰድቡታል። ሲጀመር ሰው ወንድ ልጅን አይሰደብም።
በስራቸው ነው የተሰደቡት። ሰሙ እንደዛ አትበይ። በሰሩ ልክ ነው። ተመልካች ባየ ልክ ነው የሚፈርደው። እኔ መጥፎ ካልኩት መጥፎ ነሽ ብሎ ይነግሩኛል።
ሀሰንን አመስግኑት። ዛሬ ሀሰን ቢያወራ ነው ዛሬ ሀሰን የሴት ልጅ
ሁላችንም እንወዳቸዋለን። እኔ ማርያምን አንድም ከአንድ አላየኋቸውም። በጣም ነው የምወዳቸው። በጣም እነሱን ካላየው በቃ በጣም ይጨንቀኛል። ግን አይደለም፣ እንደዚህ አይደለም። ለእኛ ቦታ መኖር አለባቸው። እኛ እንባችን 24 ሰዓት እንባችን የምናፈሰው ለምን እኛ አታያቸውም? እንደ አንድ ሁለት ሰው ስለሰደበ ብቻ ለእነሱ ነው የሚኖሩት። ለእኛ እንባስ የሚኖረው ሰው የለም። ለእኛ የሚያስብ አንቺ እንኳን ሰሙ በሰው ኩሽና ሆነች ለእኛ አታስብም። ይቀጥሉበታል፣ ይሄዱበታል። ተንጫጩ የምትይ ለምን?
3000 ሰው እነሱን ተዩና እኔን እየሰደቡ ነው። መጨረሻ ነግርሽ የኔ ኢንስታግራም ራሱ የኔ ኢንስታግራም
አውቃለሁ አውቃለሁ። ለሚሳደቡት ነዋ ቦታ መስጠት የለባችሁም። በቃ ለእኛ ደግሞ ለምን እሱ ማዘን አለባቸው። ለእኛ ለምንጎዳው ለእኛ ስራ ለአቃተን ማለት ነው።
የራስን ተናነገ አንድ ነገር ልነግራችሁ፣ ሀሰንና ሀይሚ ሀይሚና ቡራ ማለት ነው።
ጌታ ሆይ ሰው ልጅ አይደላችሁ እንዴ? ምንድን ነው ታዲያ አንገት የተፈጠረ? አንገት እኮ አንዱ መጥፎ ጎንም መልካም ጎንም ዞር ብሎ ለማየት ነው ለሰው ልጅ ጭንቅላት የተፈጠረ። የምር።
ላብዬ፣ እሺ ላብዬ ጥያቄ ልጠይቅሽ።
አንደኛ ማለት ነው። ስሙኝ አሁን።
የምር እኔ እንደዚህ በህይወቴ ማለት ነው በራሴ ህይወት ራሱ ይሄን ያህል ተፈትኜ ይሄን ያህል ተጎድቼ አላውቅም። ይሄን ያህል እምባ አውርጄ አላውቅም። ሰው መውደድ አጣት ነው እንዴ?
ስሙኝ አሁን አንድ ነገር ልነግራችሁ ማለት ነው። ይሄ ሀሰንንም ሀይሚንም ቡራም አንድ ናቸው። ነገም ዛሬ
አንድ ነው። ሰሙ እናውቀዋለን። እነሱ አንድ እንደሆነ እናውቀዋለን። እነሱ መቼ ለኛ ለምን ለኛ ለምን ለተሳደበው ብቻ?
አንድ 3000 ሰው አንድ ገብቶ የሚሰዳደበው
5 ቀን ወር ሊሆን እኮ ነው።
ሰው ከየት መጥቶ ነው የሚሰዳደበው ታዲያ? 3000 ሰው ሙሉ ከየት መጥቶ ነው? 5000 comment ይጻፋል፣ 3000 ሙሉ ስድብ ነው። አንዱ እንኳን ለእነሱ ትንሽ
ስለ ስድብ ማውራት ያለብሽ።
እናንተ እስኪ ቆይ አሁን ሬሱን መጀመሪያ እናንተ የሚያጽናን እነሱ የሚያጽናናው comment አንድ ቀን ተጽፎ አያውቅም። አንድ ቀን እንኳን ይሄ ነገር ተው በቃ ይበቃቸዋል ተውት ምናምን ብሎ አንድ ሰው አስተያየት መስጠት አይችልም። ሁሉም ሰው ስድብ፣ ብሩኬ እንደዛ አይነት፣ ሀሰን እንደዛ አይነት፣ ሀይሚ አንቺም እንደዛ አይነት፣ ልጁን ትፈልጊያለሽ፣ እንደዛ ነው የምታደርጊው፣ እንደዛ ነው በቃ ይሄ ነው ስድባቸው፣ ይሄ ነው። ሀሰንም ደግሞ ሀይሚን የቀረፋት እንደዛ ሆነክ ነው እንደዛ ሆነ ቀረ ነው ብሎት ማለት ነው። እንዶ
እውነት ልክ ነሽ ሰሚራ፣ እውነት ልክ ነሽ።
ያን ደግሞ comment ስር ገብቶ እንደዛ ያሉ እነሱ ደግሞ ምን እያዩ comment፣ ቆይ አንድ ሰው እኮ በ comment ጥሩ ነገር ሲጻፈው እኮ ሰው ልጅ ሊመለስ ይችላል። አንድ ቀን እንኳን ጥሩ comment ተጽፏቸው አያውቅም። አንድ ቀን እኔ ሙሉ comment ኣቸውን ገብቼ ነው የማነበው። አንዱ ብሩኬን ይቆሸሻል፣ አንዱ ደግሞ ሀይሚን ይቆሸሻል። እንደዛ ነው በቃ ስራቸው ይሄኛው ነው። ምንም ነገር የለም። አንዱ ሀሰንን ድርግም አድርጎ ይሰድባል፣ አንዱ ደግሞ ቡራን ይሰድባል፣ አንዱ ደግሞ ሀይሚን ይሰድባታል። እንደዛ ሆነ እስከ ማን ድረስ ነው እነሱ ጥሩ ነገር ቢሰሩ እንኳን ሊሰሩ ሊወጡ እንኳን comment እያዩ ነው የሚሰራው። ተግባባን። ስለዚህ ደግሞ ማንም ሰው ተነሳችሁ እየሰደባችሁ እንደዛ ለምን ያደርጋሉ እንደዛ ለምን ያደርጋሉ አስተያየቱን comment ስር እየጻፋችሁ እያስተያየቱን እየሰጣችሁ ነው አይደለ? እዛም ጻፉ ማለት ነው። በቃ ወላሂ ምር ነው። እኔ በጣም ስሜታዊ ያደርገን አንዳንድ comment ኦች ናቸው ውስጥ ገብቼ ሳነብ ማለት ነው። ማንም ቢሆን ለራሱ እኔ አሁን ሀሰንንም ቢሆን ሀይሚንም ቢሆን አንድ ናችሁ። ነገም ቢሆን ዛሬ አንድ ነው ይመጣሉ። ግን ማለት በ comment እየተሳደባችሁ እየተንጫጫችሁ የምትኖሩ ሰዎች እየተንጫጫችሁ ይኖራላችሁ። የለም።
እኛ እናለቅሳለን። ምንም መንጫጫን ነገር የለም። ግን እንባችን ደግሞ ይቆጠራል። አንድ ቀን ለሁሉ ነገር ጊዜ ያለውና ጥሩ ችግር የለውም እሱ። እኔን አንድ ነገር ልጠይቅሽ። ደህና ዛሬ አይደለም አሰኒቱ በጀመረው፣ ብሩኬም ዛሬ አይደለም ዩቱብ በጀመረው፣ ሀይሚም ዛሬ አይደለም ዩቱብ በጀመረች፣ ሁሉም ዛሬ አይደለም ዩቱብ በጀመሩት። ይሰሩ ነበረ፣ prank ይሰሩ ነበረ፣ ስራ ይሰሩ ነበረ። ያኔ አልተሰደቡም። የሚያሰድባችሁ ምን እንደሆነ ታውቃለች? ዛሬ ስራችሁ ነው። ያኔ ለምን አልተሰደቡም? አሰንም ዛሬ አይደለም ዩቱብ የከፈተ፣ ሀይሚም ዛሬ አይደለችም። ተመልካች በሚያስደስት ጊዜ በሚሰሩ ሰዓት ስፍስፍ ብለን ሰዓቱ እንኳን ስራችን እንኳን በአግባብ በደስታ ጨርሰን ነው የምንጠብቃቸው። ሰፍ ብለን በአንድ ስልክ አይደለም የምናይላቸው። እኔ በሶስት ስልክ ነው የምናይላቸው። በአንዱ ድምፁን እስኪሰማ ሰማለሁ፣ ደጋግሜ ሰማለሁ። በሁለቱ ደግሞ ምን አደርጋለሁ? ከፍቼ አስቀምጣለሁ፣ እንዲቆጥርላቸው like አደርግላቸዋለሁ፣ share አደርግላቸዋለሁ። ይሄ ሁሉ እየተደረገ ነበረ። ለምን ስፍስፍ ብለን ማለት ነው። አሁን የሚያሰድባቸው ተመልካች እዚህ ጋር የሚያባላቸው የማይሆን ነገር እንድናገር የሚያደርጋቸው ስራቸው ነው። ለምን አስፈለገ እንደዚህ አይነት ስራ ብላቸው እንኳን ማስቆም ሲቻል፣ አረ በርቱበት፣ እንደዚህ አንድ ሁለት comment አይታችሁ ሂዱበት፣ በርቱበት፣ ጠንክሩበት። ይሄ ምንም
ቢሆን comment አይቻለሁ እኔ አንቺ love ማለት ነው 3000 comment አይቻለሁ። 3000 comment እንዴት ተግባባ?
ያን አልተሰደቡም ነው። እኔ ደግሞ መልካም ስራ በሚሰሩበት ሰዓት ማንም የሰደባቸው ነገር የለም። መልካም ነው፣ እንጠብቃቸዋለን ጉጉት ብለን። ዛሬ በሰሩ ስራ ነው ብሰደቡም በሰሩ ስራ ነው፣ ባሳይ ፊት ነው። ሰው እኮ አንቺ በለበስሽው ልብስ በለበስን ባልሽው ልብስ ነው የሚያሳይሽ ማለት ነው።
ዩቱብ እኮ ማለት ነው ስራ ለመስራት ነው የሚከፈተው ዩቱብ ማለት ነው። ዩቱብ አንድ ነገር ልነግርሽ፣ ዩቱብ
ማለት ነው እኛ ችግር የለውም። እግዚአብሔር ወይ ልነቅለው ከውስጣችን ያወጣልናል ወይ ደግሞ እንደዚሁ እያለቀስን መጨረሻችሁን ያሳየናል። ግን ጥሩ አይደለም። በቃ የሰው እንባ
ለላብዬ መልዕክት ልስጣት ማለት ነው። እሺ ላብዬ ትክክል ነሽ እኮ፣ ትክክል ናት እኮ።
አለበለዚያ ደግሞ
ወልጃለሁ፣ ልጆች አሉኝ፣ የምር ልጆች አሉኝ። ልጆችን እንኳን በእነሱ የተነሳ ልጆችን ሁሉ ረስቻለሁ፣ እኔ ረስቻለሁ።
ትክክል ነሽ። አሰራሩን አላወቁበትም።
ረስቻለሁ። ለምን አንድ ሁለት ሰው
አሰራሩን አላወቁበትም።
አይደለ የሰደበ ሰው እንደሆነ የእኛ የምናለቅሰው አይታያቸውም? የምንታመመው ለምን?
እሺ አሁን እኔ ልመልስልሽ፣ አሰራሩን አላወቁበትም። አሰራሩ ይኸውልሽ ኢትዮጵያ ሲኖሩ ማለት ነው።
እኔ ሌላ ምንም አይደለም። እግዚአብሔር የስራችሁን ይስጣቸው። 150,000 100 መሉ ድረስ ሽሩሩ ይላሉ። ከዛ በኋላ ብር ያጠግባቸዋል። የኛ ላይ መጥቶ ይፈነጭ።
እሺ ላብዬ
አንድ የተናገር ለውጣን የመስኮት ስለሆንኩ ማለት ነው። ካለ መጥፎ comment
እንኳንም አደረጉ። እሰይ ገና ይሄዳሉ። ጠብቁ ደግሞ ገና ነው አይሄዳሉ።
አትራገሙ ግን please please፣ ሰዎች አትራገሙ።
ይሰድባሉት እንደ እቺ
አንቺ
እውነት ወላሂ
ገደል ግቡ ከፈለጋችሁ ማለት ነው። ውጪ ከዚህ ቤት። በብሩክና በሀሰን በሀይሚ ድርድር አላውቅም። ማንሽም በጭንቅላታችሁ ቆሞ ከፈለጋችሁ ማለት ነው የፈለግሽው።
ሰኒ አንቺ ተረጋጊ።
እውነት እነሱ ነገ ታርቆ ይመጣሉ።
ና ውጪ ከዚህ ቤት።
እናንተ ግን ብዙ
በ block ነው የምሸኝሽ ማለት ነው። ደደቦች ምንም አያገባቸው። ሲጀመር ሀሰን ይሄዳል እስከ ጥግ ማለት ነው። ምንም አተማ ታንጫጩ፣ ችግር የለብንም። ታንጫጩ ሶስት ይሰራል።
ይሂድ ወላሂ
ዳኒና ጽጌ እስካሁን ደረጃ ጽጌ ህንቅ አድርጓት የገላትን ጽጌ ናችሁ እንዴ ከጎኑ ይዞ የመጣው ወራኛ ሁላ አሽቃባጭ አታሽቃብጡ።
ሰኒዬ እድሜ ለሀሰን። ዛሬ እኮ ሀሰን ባያወራ ዛሬ ሴት ልጅ ጆሯን ሁሉ ከፍታ የተቀመጠችው ሀሰን ባወራው ነው አይደለ? ዛሬ እኮ ለእኛ ትምህርት እየሰጠን ነው። ሀሰን ባይናገር ሀይሚ አትናገርም። የዛሬ ዓመትም አትናገርም። የዛሬ 2 ዓመትም አትናገርም።
ማስረዳት አይጠበቅብኝም። ከረዳችሁ ማረዳት፣ ካልረዳችሁ ደግሞ ገደል ማግባት የራሳችሁ ፋንታ ይሆናል። ማንሽም ቢሆን ማለት ነው።
አነጋገር ብቻ አላወቀበትም እንጂ እድሜ ለሀሰን። ሀሰን ዛሬ ይሄን ታሪክ ባያወጣ ኖሮ ሰንዬ በእውነት ነው የምልሽ ምድረ ሴት ዛሬ አትነቃም።
ስራ ደባለ ስራውን ስራ ትላለች። ስራ ለራስ አድርግልሽ። እነሱ ገና
እውነት ብሩኬን እኮ እንደዚህ ያስደረገው እኮ ማለት ነው።
አንድ ነገር
እንደዚህ ያስደረገው እኮ ስድቡ ነው። ሌላ እኮ ምንም አይደለም። በስድቡ ነው በጣም
ይኸውልሽ ውዴ፣ ለሰው ልጅ ማለት ነው አንድ ነገር ልንገራችሁ። ለሰው ልጅ ጥሩ ነገር ስንመኝ ያን ሰውም ጥሩ ነገር ይዞ ይሄዳል። ግን ደግሞ እኛ ሁልጊዜ መጥፎ ነገር ስንጽፍለት ስንናገረው ወደ መጥፎ እየገፋ ነው ያለና አንዳንዴ ግን ማርያም የምናደርጋቸውን ነገር እያሰበ ብናረግ ጥሩ ነው።
እኔ እኮ comment ሁሌ
አሁን ብሩኬን እኮ እንትን ያለው ስድቡ ነው፣ comment ኡ ነው። እንደዚህ ተባልኩ፣ አስመሳይነ ተጠቅመበት ነው ምናምን ተባልኩ፣ ተሳደብኩ።
እኔ መለስ እያለ ነው፣ ክብሬ ይመለስልኝ ያለ ነው ሀሰን ብሩኬ ማለት ነው። ክብሬ ይመለስ፣ የኔ ክብር ይመለስልኝ ነው እያለ ያለ ብሩኬ። ተጋባች አይደለ?
በላም እኔ
እውነቱን ነው። እኔ በብሩኬ አልፈርድም። ምክንያቱም ማለት ነው እግዚአብሔርን አበዙት እኮ በጣም live ገብተው ስለ ብሩኬ አንድ ነገር በተፈጠረ ቁጥር ሴት ሴት ሴት።
ሌላ ነገር ይቅርና ባለፈው ምንድን አለ ዱባይ ሲመጣ ምንድን አሉት? ፎርቱና ተመጣችው፣ ፎርቱና እንደዛ አርጊታ፣ ፎርቱና እንደዛ አርጊታ ባለፈው ደግሞ ምን አለ እሱ ደግሞ እኔ በራሴ የምተማመን ልጅ ነኝ፣ እንዴት ነው እንደዛ ማለት የምችሉት?
ተናግሯል።
እኔ ተው እንደዛ አትበሉ፣ ተው እሱ በራሱ መንገድ ነው የመጣው፣ የራሱ ሆነ idea አለ፣ በራሱ ምናምን ስላቸው አንቺ ሲጀመር ለብሩኬ ታግዣለሽ፣ ለአሰን ታግዣለሽ፣ ለሀይሚ ታግዣለሽ፣ ሁሌም ለእነሱ ነው የምትይው ሲጀመር ምናምን ብሎ ሰድቡኛል። እኔ ማለት ነው ቢሰድቡኝ ሰዳት ትችላላችሁ።
እኔ አሁን የምለው ማለት ነው ምንድን ታውቃላችሁ? እግዚአብሔርን ብሩኬ ማለት ነው ሰሙ እያንድ ነገር ልንገርሽ፣ እኔ የምላችሁ ማለት ነው አሁን ብሩኬ የሁሉንም እልክ ያስጨርሰው።
ግን እነሱ
ምክንያቱም እነሱ በቃ እንደዚህ ካልሆኑ አይገባቸውም መቼም ቢሆን። የሁላችንም እልክ ያስጨርሰን እግዚአብሔርን እስከ ጥግ ይጓዙበት። ከዛ በኋላ ሁሉም ይገባዋል። እሱ ሴት ወዳድ ሁልጊዜ ሸርሙጣ ነው የሚያደርጉትኝ፣ ሁልጊዜ ሴት ጋር እንደሚሄድ ምናምን በቃ እንደዛ ነው የሚያስቡትኝ። እንዴት አይነት ጭንቅላት እንዳላቸው ያላውቅም። ለእሱ እኮ እናንተ አይደለም የምታስቡለት፣ ራሱ ጭንቅላት አለው የሚያስብበት አይደለም።
እዚህ ያላወቅሽ ነገር ብዙ ነገር አለ። ባለፈው ምን ይላሉ? ቤታቸውን ከፍተው ፉርቱና ጋር ተኝቷል፣ ፉርቱና ጋር እኮ እንደዛ አደረገ፣ ፉርቱና ጋር እኮ እንደዛ ሆኖ ይላሉ። አንቺ ወላሂ ለአዚም የብሩኬ ፎቶ ተነሳው መናፈሻ ኢትዮጵያዊ የሆነ ኢትዮጵያዊ ሄዶ ሁሉ እዛ ነው የሚሰብስቡት። ገብቶሻል? እዛ ተሰብስብበት ቦታ ላይ እሷም ከቦሌ ከማረፊያ ወጥቶ እዛ ፎቶ ተነሳና ቡራም እዛ ሄዶ ፎቶ ተነስቷል። ምን ያለው አንድ ቦታ ነው የተነሱት እያሉ እር እያሉ መለቀቅ ጀመሩ። አንተ ቆሻሻ
ሰራላቸው ሰኑዬ ማለት ነው። እግዚአብሔርን ደግ አደረገ። እኔ እስከ ጥግ ብሄድበት ደስ ይለኛል። ምክንያቱም ክብር አይገባቸውም። የሆነ ነገር በተፈጠረ ቁጥር ሌላ ነገር ነው የሚያስቡ። የሆነ ነገር ሲፈጠር ሌላ ነገር
ምናምን ይላሉ።
እስዌት ማለት ነው። እስዌት ገደል ግቢ፣ እስዌት ገደል ግቢ፣ እሺ ገደል ግቢ፣ ገደል
አንቺ ተከርበች ተከርበች ራስሽ ገደል ግቢ ፍቅር ማለት ነው። አዎ ይሄድበት እስከ እግዚአብሔርን ልካቸውን ያስጨርሰው። አንድ ሰው ማለት ነው በራሱ ጭንቅላት ነው እንጂ የሚመራ በሰው ጭንቅላት አይደለም። እውነቱን ስነግርሽ ማለት ነው። ሲቀጥል ደግሞ አንቺ ብለሽው አይደለም እሱ የሚሄድ የሚጓዝበት።
ጥያቄ
ስለዚህ አንድ ሰው ማሰቢያ ጭንቅላት አለው። ሁልጊዜ የሆነ ነገር በተፈጠረ ቁጥር እንደዚህ
ሁልጊዜ እዚህ ቤት ሲመጡ እቺ የብሩክ ነገርና የሃይሚ የሐሰን ነገር ብቻ ነው። ለኛ ህይወት የለም እንደ እግዚአብሔር
እናወራለን። ያንቺ ህይወት
እሱን እኮ ያወራነው በምክንያት ነው። ፍቅር ማለት ነው። እኛ እኮ ያልነው
አይደለም። እኔ እዚህ ጋር መታችሁ ሐሰን ልክ ነው፣ ብሩኬ ልክ ነው፣ ሃይሚ ልክ ነች አይደለም።
ይደብራል፣
100 ሰው ሃይሚ ልክ ነው ይላል፣ 50 ሰው ሐሰን ልክ ነው ይላል፣ 150 ሰው ብሩኬ ልክ ነው። ስደምር 500 ነው። ስለዚህ
ሁላቸውም በየራሳቸው መንገድ
እናንተ ሐሰን ልክ ነው፣ ሃይሚ ልክ እኔ እዚህ ጋር እኔ የምታይ ነገር ብሩኬንም ሐሰንንም ሁሉ ሰው ልክ አይደለም። እነሱ እንደ ድሮ ሆኖ ሲመጡ ልክ ናቸው። እነዚህ እንደዚህ ሆኖ ከመጡ ማንም ልክ አይደለም።
Okay፣ እንደሱ ልጅ የምትመልሻቸው እንዴት እንደው ታውቂያለሽ? ጥሩ comment ሲጻፍላቸው ነው የሚመለሱ። ስድብ ከሆነ ግን አይመለሱም። ልክ ሲያጋባሽ ደግሞ ማን አንቺ እንደ ራስሽ አድርገሽ እየው አንድን ሰው ማለት ነው። አንቺ ከሰደበሽ ታቆሚዋለሽ ወይስ ትቀጥይዋለሽ?
ፈጣሪ ትዕግስት ይስጠኝ።
እስዊትዬ እንኪማ ልንገርሽማ የሆነ ነገር እስዊት ወዬ በይ።
ወዬ ወዬ እናቴ።
ልጅቷ ስለ ልጅቷ ማለት ነው። ፈትሩማ ነው ፈጥሩማ የምትባለው እቤቷ ኖሯል አይደለ? እኔ አሁን ለምሳሌ ዱባይ ብሄድ አንቺን ላይ እችላለሁ፣ ፈጥሩማ ነው የምትባለው ልጅ ላይ እችላለሁ። እንዴ ልጅቷን ላይ ነው እንዴ ማየት መፍቱ ነው፣ መፍቱ ነው
እኮ ነው ቲጂዬ ማለት ነው። ይኸውልሽ መጀመሪያ ጓደኛቸው ነበረች። ከዛ በኋላ ብቻ በቃ ፎቶ ተነሳ። ለምን ተነሳ ፎቶ?
መፍቱ ነው።
ቤቷ ሄደ። ለምን ቤቷ ሄደ? በቃ እንደዚህ ነው። እነሱ ባሉት እንዲታዘዝ ነው የሚፈልጉ እነሱ ማለት ነው። አንዳንዴ እኮ እኛ ችግር አለብን። እግዚአብሔር እኛ ባለው እሱ እኮ የራሱ ህይወት አለው።
ችግር አለው እንዴ?
ራሱ ማዘዝ ይችላል አይደለም? ማሰብ ይችላል። ለምንድን ነው እንደዚህ የምንል? አንድ ሰው ለምን ነው መጥፎ እንዲሆን የምናደርገው? ሲጀመር መጥፎ እንዲሆን የምናደርገው እኮ እኛ
Plus ደግሞ ልጅቷ ባለውለታቸው ናት አይደለ?
ማለት ነው። እስዊት እግዚአብሔር ቴጂ ቆይ፣ ቴጂ ቴጂ ቆይ፣ ቴጂ አንዴ ቆይ። እስዊት ማለት ነው እሱ ገባ ወጣ እኮ እኛ ለሱ እንትን አይደለም። የብሩክ ዘበኛ እኔ አይደለም። እኔ የሀሰን ዘበኛ አይደለም። የሃይሚ ዘበኛ አይደለም። እኔ ብሩክ ገባ። ቆይ ልንገርሽ፣ ቆይ ልንገርሽ፣ ልንገርሽ፣ ባለፈው ያወራሽው አንቺ ነሽ። خلاص አንቺ ደግሞ خلاص
ምን ብዬ
ባለፈው ሁላችን እዚህ ጋር ወጥታችሁ ሁላችሁም ሌላ ቤት ገብታችሁ የምታወሩ ወሬ ሌላ፣ እዚህ ቤት መታችሁ ገብታችሁ የምታወሩ ወሬ ሌላ፣ እዛኛው ቤት እንደ ቤቱ ትቀየራላችሁ። ምንድን ነው እናንተ ደግሞ?
Okay፣ እዚህ ጋር ማለት ነው እኔ ቆይ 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 ቆይ፣ እኔ ማለት ነው እነ ብሩኬን መከታተል ከጀመርኩኝ ከነ አብርሃም ቤት ጀምሬ ነው ማለት ነው።
እንደ ቤቱ እንደ እኔ ማለት ነው፣ ቆይ ልንገርሽ፣ ብሩኬንም ሀሰንንም ሁሉም ሶስቱንም አሁን እነሱ ልክ ናቸው ልክ አይደሉም አልልም። እነሱ በሙሉ ልክ አይደሉም። ለምን እንደ በፊቱ ሆኖ ከመጡ እኔ እወዳቸዋለሁ፣ አከብራቸዋለሁ። አሁን እነሱ እንደዚህ ሆኖ ሲመጣ
ፍቅር ማለት ነው። አንዴ ስሚኝ ልንገርሽ፣ እኔ ማን ቤት ነው እኔ guest ገብቼ ስለ ፍቅርና ስለ ብሩኬ አውርቼ ማውቅ? እኔ በህይወቴ ማለት ነው ልንገርሽ አንድ ነገር፣ እኔ እግዚአብሔርን በህይወቴ ፎቶ መዘቅዘቅ አልወድም፣ ሰው መሳደብም አልወድም፣ ተሳድቤ አላውቅም። ሁሉም ትክክል ካልሆነ ትክክል አይደሉም ብዬ ነው እንጂ የምናገር በህይወቴ እኔ ሰውን እንደዚህ አድርጌ አላውቅም። እውነቱን ስነግር እግዚአብሔርን ፎቶ ዘቅዝቄም አላውቅም። እከሌ ከከሌ ጋር ሄዶ ነው ብዬም እናቴ ትሙት አድርጌው አላውቅም። እና ማለት ነው እኔ የት ቤት ነው እንደዛ ያልኩት? ማን ቤት ነው ክፉ ነገር የተናገርኩኝ? አሁን ማውራት ትችያለሽ። ስለ ፍርቱናና ስለ ብሩኬ እኔ ካወራው ማለት ነው።
እኔ አሁን የብሩኬ የብርቱና የነሱ የነዚህ የሶስቱ ልጆች የነሱ ስምታውና ሌላ ነገር አውሩ። እነሱ አሁን ሶስቱም ልክ አይደሉም። ከማሂ ውጭ ማንም ሰው ልክ አይደለም። እኔ እዚህ ጋር ማለት
ሁላቸውም በየራሳቸው መንገድ ትክክል ናቸው። ሁላቸውም ትክክል ናቸው። በየራሳቸው መንገድ በፈለጉት መንገድ መሄድ ይችላሉ።
ትክክል ሆኖ አልሆኑም። እኔ የሚያየው እናንተ እኔ እነሱ እሱ ልክ ነው፣ እናንተ እነሱ ነገር አንድ ላይ ይመጣሉ፣ አንድ ላይ ይሆናል። እኔ የነገ ነገር ምን አገባኝ? እኔ የዛሬ ያየሁት ነገር ነው። የዛሬ ቪዲዮ ብቻ ነው መፍረድ ያለብኝ። እኔ የዛሬ የሰማሁት ነገር ብቻ ነው ማውራት ያለብኝ እንጂ ነገ የእነሱ ነገር የእነሱ ህይወት እነሱ የራሳቸው ህይወት እኮ ሊመሩ እኮ ይችላሉ። አሁን ሀይሚ የራሷ እሷ ለራሷ የሚበጃው ነገር ሀይሚ ታውቃለች። ብሩከ የራሱ የሚበጃው ነገር እሱ ራሱ ያውቃል። ሀሰን እሱ ራሱ ያውቃል። ግን እኔ እዚህ ጋር ማውራው ልጆች እዛ ገብታችሁ ሌላ ነገር ታወራላችሁ። ከዛ እዚህ መታችሁ ደግሞ ሌላ ነገር ታወራላችሁ። ከዛ በቃ እድሜ ልክ የእነሱ ወሬ ብቻ እያወራን እንኖር እንደ እግዚአብሔር ትዕግስት ኧረ የሚቀይር
አሁን እኮ ልንገርሽ፣ ብሩኬን ያናደደው ነገር እኮ ያልተባልኩት ነገር የለም፣ አስመሳይ ናት፣ ተጠቅማበታል፣ ቤት ተሳድቤያለሁ ነው ያለው። እሱ በጣም ያስጠላው ስድቡ ነው።
አለው ብሩክ፣ እውነት አለው፣ እውነት አለው ብሩክ።
ጀመር ብሩኬ ሁሉ ጊዜ እንደተሰደበ ነው። አንድ ነገር በተፈጠረ ቁጥር እንደተሰደበ ነው። እግዚአብሔርን ላፋችን ካፋችን እንኳን የሚወጣውን ቃል አናውቀውም፣ አንጠነቀቅም።
አላውቀውም።
ኧረ እናንተ ዝም በሉ። አሁን ይሄ ተሰደበ፣ ይሄ ተሰደበ፣ ምናችሁ ነው እንደዚህ የምትሉ ሁላችሁ? አሁን እኮ እያባባሳችሁት ነው። ይሄኛው ተሰደበ፣ ይሄኛው ተሰደበ፣ ሁላችሁ ተሰድበዋል። ሐሰን ተሰድበዋል፣ ሀይሚዬ ተሰድባለች፣ ብሩኬ ተሰድበዋል፣ መላጣ እየተባለ ተሰድቧል። ሁሎች ተሰድበዋል። ምንድን ነው አሁን? ይሙት ሁሎች አንድ የተረፈ የለም። አሁን አናባብሰው። ይሄ ተሰድቧል፣ ይሄ ተሰድቧል፣ ይሄ ተሰድቧል፣ ይሄ ተሰድቧል። ዝም ብትሉ ምን አለበት? ሁላችን እናወራለን። ተሰድቧል፣ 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 ተሰድቧል። ይሄ ትክክል አይደለም፣ ይሄ ትክክል አይደለም። አሁን የእነሱን መፍትሄ ነው የሚያስፈልገው። አሁን እኮ እያባባስ ነው፣ እኛ እያባባስ ነው። ይሄኛው አሁን የብርቱና
ተብዬ አትበይ፣ ገደላ ላይ ገደል ነው የሚያስከተሽ ማለት ነው።
ኧረ በእግዚአብሔር ተው እባካችሁ።
ፍቅር ተብዬ ማለት ነው። ማነው አስመሳይ ነገር
ተብዬ አይደለም እባክሽ።
እስኪ ማን ቤት ነው ማን ቤት ነው ገብተን ሌላ ነገር ያወራነ? እግዚአብሔርን ፍቅር ማለት ነው። አስተካክልሽ አውሪ።
ኧረ ተው ዝም ብላችሁ
ብታወሪ ጥርት አድርገሽ አውሪ። ማን ቤት ነው እኔ ገብቼ ሌላ ነገር ያወራው?
አትጣሉ፣
መልስ ፈልጋለሁ ለዚህ ማለት ነው። እኔ ማን ቤት ነው እኔ አይደለም አይደለም።
እናንተ የራሳችሁን ህይወታችሁን አስተካክሉ። የራሳችሁ ህይወት።